በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ቆይታችኋል? የዚህ ቻናል ተከታታዮች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ በተስፋ መቁረጥና ዋጋ በማጣት በተለያየ ሐዘንን ልባችሁ የከበደባችሁ ሰዎች ካላችሁ በእግዚአብሔር ቃል በኩል መጽናናትን ልነግራችሁ ነው የመጣሁት። አንዳንድ ጊዜ በሕይወታችን በሚገጥሙን የተለያዩ ፈተናዎች የተነሳ ዋጋችንን የምንረሳባቸው፣ እኔ ምን እጠቅማለሁ፣ በዚህ ምድር ላይ መኖሬ ትርጉሙ ምንድን ነው፣ በሕይወት መሰንበቴ መቆየቴስ ዋጋ አለው ወይ ብላችሁ ለምትጠይቁ የእግዚአብሔር ሐሳብ የእግዚአብሔር ቃል በሚያስገርም ሁኔታ እግዚአብሔር የሚሰጠንን ዋጋ ወይም ደግሞ በእግዚአብሔር ፊት ያለንን ትልቅ የከበረ ዋጋ ከመጽሐፍ ቅዱስ መነሻ ከዘፍጥረት ጀምሮ እስከ ራእይ ድረስ በሚገራርሙ ሐሳቦች ዋጋችንን የእግዚአብሔር ቃል ይነግረናል። እግዚአብሔር ዋጋችንን በቃል ብቻ ሳይሆን በተግባር በተደገፈ ተግባራዊ በሆነ ፍቅር ዋጋችንን እንደገለጠልን መጽሐፍ ቅዱስ ያስረዳል። በእግዚአብሔር ፊት ዋጋችን ምንድን ነው ብለን ስንጠይቅ ከሚነሱ ነገሮች አንዱ ስነ ፍጥረታችን ነው። እግዚአብሔር ዓለማትን በተለያዩ መንገዶች ፈጥሯል። በዝምታ የፈጠራቸው አሉ፣ በቃል የፈጠራቸው አሉ፣ በተግባር ደግሞ የፈጠረዋል። እግዚአብሔር በዝምታ ሰማይና ምድርን ትልልቆቹን ፍጥረታት ፈጥሯል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይላል። እነዚህ በዝምታ የተፈጠሩ ናቸው። ከዚያ በኋላ ደግሞ ብርሃን ይሁን ቀን ይሁን እያለ እግዚአብሔር በቃሉ በጥሪ ካለመኖር ወደ መኖር ያመጣቸው ፍጥረታት አሉ። ከነዚህ ሁሉ አልፎ ግን በተግባር የሰው ልጅ ዝቅ ብሎ ጭቃ ነክቶ ጭቃ አብክቶ ከማብኳት ባለፈ ደግሞ የከበረውን የሕይወት እስትንፋስ በአፍንጫው እፍ ብሎ በአርአያው በአምሳሉ ከፍጥረት ሁሉ መርጦ ራሱን እንዲመስል አድርጎ እውነት ጽድቅና ቅድስናን አትሞበት በተግባር የሰው ልጅ ፈጥሮታል። እግዚአብሔር ገና ከጅምሩ የሰው ልጅ ዋጋው እጅግ በጣም የከበረ እንደሆነ በዚህ አሳይቷል። ሰው የደከመበትን የለፋበትን ወጥቶ ወርዶ ያገኘውን ነገር እጅግ በጣም አክብሮ ይይዛል። እግዚአብሔርን የሚያክል ጌታ፣ እግዚአብሔርን የሚያክል ልዑል፣ እግዚአብሔርን የሚያክል ምጡቅ ረቂቅ አነዋወሩ ከአእምሮ በላይ የሆነው ትልቁ እግዚአብሔር ሰማይንና ምድርን በዝምታ ሌሎች ፍጥረታትን በቃል ሲፈጥር ለኛ ግን ካለው ክብር የተነሳ ሰው ልጅ እጅግ በጣም ሊያከብር ከመውደዱ የተነሳ በተግባር ፈጥሮታል። ስለኛ ጭቃ ጨብጧል፣ አፈር ጨብጧል። የአፉን እስትንፋስ እፍ ብሎብናል። እጅግ የከበርነን። ደግሞ በሌላ በኩል ሁሉን ነገር አሰናድቶ ሁሉን ነገር አዘጋጅቶ ሰማይና ምድርን ፍጥረታትን ሁሉ ፈጥሮ እኛን የከበርነውን እንግዶች በፍጻሜው መፍጠሩ የሚያስፈልገንን ሁሉ ማሟላቱ በዚህ ሁሉ ነገር ላይ በፈጠረው ፍጥረት ነገር ሁሉ ላይ ዘውድ አድርጎ እንደሾመን ክቡር እንደሆንን ማሳያ ነው። ደግሞ በሌላ በኩል ከጸጋው በወደቅን ከልጅነት መንግስታችን ከልጅነት ክብራችን በተለየን ጊዜ ደግሞ በቃሉ ወይም ደግሞ በዝምታ ማዳን ሲቻለው እግዚአብሔር ተቀዳሚና ተከታይ የሌለው አንድ ልጁን በመላክ በተግባር አሁንም ፍቅሩን ገለጸልን። በተግባር አሁንም ዋጋችንን አሳየን። ዋጋችን ምንድን ነው ስንል በመስቀል ላይ የተሰቀለው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ነው። አስባችሁታል? ዋጋችን በአንድ ፍጡር የሚመዘን አይደለም። ዋጋችን ሰማይና ምድር የሚተኩት አይደለም። ዋጋችን በምድርና በመላዋ ያሉ ፍጥረታት ተቀይረው ተለውጠው ወይም ተከፍለው የሚበቃ የሚለካ ዋጋ አይደለም። ዋጋችን እጅግ ከመክበሩ የተነሳ በአምሳሉ ተፈጥረናልና እርሱ ራሱ በተግባር ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የእኛን ሥጋ ለብሶ ሰው ሆኖ በመስቀል ሞት ታድጎናል። ዋጋችን በመስቀል ላይ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዋጋ የለኝም አትበሉ፣ አልጠቅምም አትበሉ። በሰው ፊት ሞገስ ማጣታችሁ፣ በሰው ፊት መናቃችሁ፣ መዋረዳችሁ፣ በሕይወት መስታወት ፊት ዋጋ ማጣታችሁ፣ በሚያልፈው ሚዛን ራሳችሁን ለክታችሁ ምንም ዋጋ የለኝም ማለታችሁ ከንቱ እንደሆነ በመስቀል ላይ ያለው የእግዚአብሔር ልጅ የአብ ልጅ ሕያው ትልቁ ጌታ ኢየሱስ ክርስቶስ በመስቀል ላይ ስታዩት ዋጋችሁ ይገባችኋል። እሱ ነው ዋጋችሁ። ዋጋዬ የከበረ ነው። ዋጋዬ ክርስቶስ ነው። እኔ የተገዛሁት በብርና በወርቅ ሳይሆን በሕያው እና ክቡር በሆነው በአንድ ልጁ በኢየሱስ ክርስቶስ ደም ነው ብላችሁ ዋጋችሁን ስትረዱ ዛሬ የከበባችሁ ተስፋ መቁረጥ፣ ዛሬ የከበባችሁ ብቸኝነት፣ ዛሬ የከበባችሁ ዋጋ የለኝም የሚል ክፉ የሆነ የሚያቃጭል በሕሊናችሁ የሚመላለስ ድምፅ ሁሉ ከንቱ ይሆናል። ዋጋችሁ በጣም ትልቅ ነው። ዋጋችን ትልቅ ነው። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ያ ጌታ እንደሞተልን እንደተነሳልን ዳግመኛ ደግሞ ሊያከብረን ሊወስደን ሊጠቀልለን ይመጣል። በዘፍጥረት በተግባር አፈር በመጨበጥ የጀመረው ፍቅር በሐዲስ ኪዳን ደም በማፍሰስ ራስን አሳልፎ ለሁሉ በመስጠት በተግባር የተገለጠው ፍቅር እንዲሁ በክብር መጥቶ የእርሱ የሆኑትን በመጠቅለል የሚጠናቀቅ በሰማያዊ በዘላለማዊ ደስታና ሕይወት የሚቀጥል ዋጋ ነው የሰው ልጅ ዋጋ። ስለዚህ ይህን እንድትረዱ እግዚአብሔር መንፈስ ቅዱስ ይርዳችሁ። ይህን ሐሳብ ላካፍላችሁ ነው የመጣሁት። መልእክቱን ከወደዳችሁት ለወገኖቻችሁ share አድርጉ። እግዚአብሔር ቅዱስ መንፈስ ከሁላችሁ ጋር ይሁን። በያላችሁበት መልካም ቀን ይሁንላችሁ። እግዚአብሔር ይባርካችሁ።